አብዛኛውን ጊዜ ከ client ኦችም ጋር ስንገናኝና deep እየገባን ወደ ወሬ ውስጥ ስንገባ ውስብስብ ነገራቸውን የሚያወጡልኝ ይሄንን ነው። በቃ የተደበቀ ነገር አለ፣ ሰዎች የማያውቁት ብቻቸውን የተጨማለቁበት የደከምንበት ቦታ አለ። እሱን አውጥቶ መጣል ነው። በጣም ስለ ራስ ያለን አመለካከት ያሻሽላል። ግን እሱ እስካለ ድረስ ግን ሰዎች ፊት በ confidence የመቆም ቻንስን እያሳጣ ይሄዳል። ምክንያቱም deep down ውስጥ ያምናላ እንደማትረባ፣ ሰነፍ እንደሆንክ፣ ደካማ እንደሆንክ ያውቃል ውስጥህ። One to one class ኤ ላይም ከምጠይቀው offer የሚያደርጉኝ confidence እንዴት ነው build ማድረግ የምችለው? Confidence የለኝም፣ በራስ መተማመን ያንሰኛል፣ ይጎለኛል። በእርግጥ በራስ መተማመን የብዙ ነገር ምንጭ ነው አይደለም? Self confidence ማለት ስለ ራሴ ያለህ አመለካከት ማለት ነው። ስለዚህ በጣም ብዙ ቪዲዮ ሰርቻለሁ ከዚህ በፊትም፣ ወደ ኋላም ተመልሳችሁ ማየት ትችላላችሁ። አሁን informal በሆነ way ነው ምነግራችሁ። ለምንድን ነው self confidence ኣችሁን የምታጡት? መጀመሪያ የምታጡበትን መንገድ ካወቅን solve ማድረግ እንችላለን። መጀመሪያ የምናጣበትን እናወራለን፣ ከዛ ደግሞ እንዴት እንደምናስተካክለው። ከዚህ ካለፈ ደግሞ ያው class መውሰድ ትችላላችሁ። የመጀመሪያው confidence የሚያሳጣችሁ ነገር፣ I might be እዚህ ቪዲዮ ላይ ትንሽ ቆጣ ልል እችላለሁ እና ከመጀመሪያው ይቅርታ ጠይቃለሁ። So የመጀመሪያው ምንም እያደረጋችሁ ስላልሆነ በህይወታችሁ confidence የምታጡት ምንም ምንም ነገር ውስጥ ስላልሆናችሁ፣ በህይወታችሁ ምንም የምትኮሩበት፣ እያሳካችሁ ያላችሁት፣ እየጣራችሁ ያላችሁት ነገር ስለሌለ confidence ያሳጣል። የሰው ልጅ personal development ላይ ቢያንስ አምስት ነገሮች ላይ አሪፍ መሆን አለበት ተብሎ ይታሰባል። Spiritually፣ mentally በጭንቅላቱ፣ physically በሰውነቱ አይደል፣ financially በገንዘብ ማግኘቱ። So በእነዚህ basically በእነዚህ ነገሮች አጠቃላይ emotionally መጨረሻ ላይ at least የሆነ ነገር achieve ማድረግ አለበት to be confident። እስኪ አስቡት፣ አንዳንዴ ለምንድነው confident ያልሆንኩት ለምንድን ነው የሚለው አለመቻል እኮ ነው የሚያሸማቀው ብዙ ጊዜ አይደል? አለመቻል፣ አለመኖር አይደል? Experience አለመኖር። የምር እውነታውን ስናወራ አሁን በዚህ case ሳይንስ እየገባው detail አላወራም። It's just take it as a motivational speech ከፈለጋችሁ። ግን ራስን confidence ማይሰማህ ቦታ ስትሄድ incompetence ወይም ደግሞ አቅም የሌለህ ቦታ አይደለም፣ የሚያሳቅቅህ ቦታ አይደለም አይደል? ወይ ለራስ ያለ አመለካከት ቦታ አይደለም። ሰዎች confidence ኣቸውን በምን በምን ላይ ያጣው ይችላል? ባለመቻላቸው ላይ ያጣሉ፣ አላምርም ብለው። በእርግጥ solve በማይደረጉ ነገሮችም self confidence ሊታጣ ይችላል። እሱ case አለ። ግን ለምሳሌ ማድረግ የምትችሉትን ማውራት የምንችለው፣ መቀየር የማትችለውን ስለ ቁመት insecure ብትሆን somehow እኔ ላገናኝብህ የምችለው በህይወት ምንም achieve ስላላረክ you care about ፈጣሪ ስለሰጠህ ነገር ብዬ ነው ማምነው አይደለ? ምክንያቱም ከዚህ በፊትም ተናግሬያለሁ። በጣም ብዙ ትልቅ ደረጃ የደረሱ ሰዎች they might be በጣም አጭር የሚባሉ ግን ያንን እንኳን notice እስካናረገው ድረስ ናቸው አይደል? Because of their personality አይደል? በህይወት ላይ achieve ባረጉት ነገር ምክንያት ምን እንደሆነ ስለ ቁመት ስለ መልክ ጉዳያችን አይደለም አይደል? ስለ ጸጉር ታወራለህ። የትኛው genius ሰው top ላይ ያለ ሰው ነው ጸጉር ያለው? ጸጉሬ ስለተመለጠ I know ወጣት ስትሆን that is important፣ ግን ከኔ perspective ምንድን ነው የተሻለ ነገር ማድረግ ሲያቅትህ ነው ባለህ ነገር የምትሳቀቀው ነው እውነታው። የሆነ እድሜ ላይ of course መሳቀቅ አይቀርም። Insecure ልትሆን ትችላለህ፣ attractiveness ቀንሷል ልትል ትችላለህ። ግን solve ማድረግ የምንችለው ላይ እስኪ focus እናድርግ መጀመሪያ። እነዚህ ብዙ ነገሮች ሊኖሩ ይችላሉ የምትቀበላቸው፣ more ደግሞ በሌላው የምታንጣጣቸው ነው የሚባለው ሊኖሩ ይችላሉ፣ ለሴትም ለወንድም whatever እንደየጾታችሁ። So የመጀመሪያው financially ለምሳሌ አለመኖር፣ ገንዘብ ሰርተህ እንትን አለማለት ምንድን ነው የሚባለው አለማግኘት፣ ሰው ላይ ጥገኛ መሆን confidence ይነካል። ምንም ጥያቄ የለውም አይደል? ሀብታም ሆኖ አላልኩም፣ ግን አንድ በአንድ የምታክል ክፍል ውስጥ እንኳን ራስን ችለህ አለመኖር confidence ሊነካው ይችላል። ምንም ጥያቄ የለውም አይደል? ምክንያቱም እድሜህ በሄደ ቁጥር ያንን ነገር የማድረግ አቅም ያስፈልጋል አይደል? ግድ የለም በቀን አንዴም ብላ፣ like literally በአመት አንድም አንድ ሱሪም ቀይር። Point ኤ እሱ አይደለም። ግን at least እኔ በራሴ ያችን ነገር ማድረግ መቻሌ የሚሰጠኝ confidence አለ። ግን ሰው እሱን እያረካ አይደለም። Financially 1,000 ብር በራስህ ለፍተህ እያገኘ አይደለም። እንዴት confident ትሆናለህ ሰዎች ፊት? በራሳቸው ጥሩ። አሁን ስለ ሌብነት ስለ ሌላ ሌላ ነገር አለም እያወራ ያለሁት፣ በራሱ ሰርቶ ስለሚያድግ ሰው ነው እያወራን ያለነው አይደል? ስለዚህ በራስህ የሆነ ነገር አለማግኘት ወይም ማጣት confidence ይነካል። ምን ጥያቄ የለውም አይደል? ነብኔ ያ እውነት ይነካል። አሁን ይኸውልህ ስራ አጥተህ ሊሆን ይችላል፣ ነገሮች አለመመቻቸት ሊሆን ይችላል። ግን ዞሮ ዞሮ እያወራን ያለው ስለ confidence ነው እንጂ ስለ reality። Confidence ይነካል። ያን ባለማድረግ ሰዎች ፊት ስትሄድ ያለህ ነገር ተደማጭነት ይቀንሳል። ምክንያቱም ራስን አልቻልክማ፣ የሚሰማ የለም። ሰው ለራስ ያለ አመለካከት ምን ይሆናል አለን? እየቀነሰ እየቀነሰ። ምክንያቱም confidence ምን ብለን ነው define ያደረግነው? ስለ ራስ ያለ አመለካከት ነው ብለናል አይደል? በአጭሩ ስንገልጸው። So ያን አለማድረግ መቻል፣ በራስ አለመቆም ለራስ ያለን አመለካከት እየቀነሰብህ ይሄዳል። You see፣ ስለዚህ ጥረት ማድረግ አለብህ ማለት ነው። ችግር የለም። እኔ እንደ በ instant በሆነ ነገር አላምንም። ሰዎችን ቢሏችሁ እንድታምኑ አልፈልግም። ግን 5,000 ብር ለማግኘት ሞክር፣ 3,000 ብር ለማግኘት ሞክር በወር። ከዛስ እሱን እኮ 6,000 የምታደርገው 10,000 20,000 እያለ የሚሄደው ይሄ በጣም dramatic የሆነ ብር እንትን አትበሉ። የለም እውነታው ቢኖርም ይዞህ ነው የሚጠፋው። እኔ በጣም አንድ famous ሰው ሲናገር የሰማሁት እኔ በ31 ዓመት ሚሊዮነር ሆኜ ቢሆን ማለት ነው አሁን ምናልባት prison ውስጥ ነው የምታገኙኝ አለ።
ምክንያቱም በዛ እድሜ drug dealer ነበርኩኝ፣ fighter ነበርኩኝ፣ በ group ነው በየክለቡ ነው የሚሄደዋል። You see, በ progress የመጣ ነገር ego ህን አያሳድግብህም ያለ አግባብ። ስለዚህ እንትን አትበሉ። ይሄ በወር 100,000፣ 200,000፣ 500,000 የሚገኝ ላይ አትሯሯጡ። በአቅማችሁ መጀመሪያ skill build እያደረጋችሁ በዛ ውስጥ የሆነ ነገር አላረም እሷ ነች የምታድገው። እንደዛ ሲሆን አንደኛ ወደ ታች አትወድቁም። ለምን? እያንዳንዱን ነገር እንዴት build እንዳረከው ታውቃለህ። በአንዴ ማትችለውን lifestyle ውስጥ ትገባና ጭራሽ የበለጠ depression ውስጥ ትገባለህ ያን ስታጣው። ምክንያቱም እንዴት keep ማድረግ እንዳለብህ አታውቅማ። አሁንም ወደዚህ ስመለስ so የመጀመሪያ financial የሆነ ነገር ማለት spiritually ሂድ እይ። Mentally ከልጅነታችን ጀምሮ የተቀበረብን spiritually የሆነ ነገር አላ ልክ የሚል ሰዋዊ ስለሆነ የተሰጠን ነገር ከእሱ ጋር በተጋጨህ ቁጥር obviously confidence እየተነካ ይሄዳል። የምሬ ነው። መጥፎ ነገር ተደብቀው የሚያደርጉ ሰዎችን ስታይ spiritually እኮ ነው አይደል? ውስጣቸው ያለው ማንነት ስለሚነካን እኮ ነው የሚደብረን፣ ሰው ፊት የምንሸማቀው አይደል እንዴ? ዛሬ እንደውም ተበላሽኝ እኮ፣ ድሮ እኮ በ confidence የሚቅም የለም አይደል? አይደል? እንደውም አሁን ልክ እንትን ሲለይልህ እና literally ሙሉ ለሙሉ ስታጣው confidence የሆንክ ሊመስልህ ይችላል። ግን still እዛ society ውስጥ survive አታደርግም በጤናማ መልኩ። Spiritually ም ጥሩ ካልሆንክ always ይጸጽታል። ለምንድን ነው ይህን ማድረገው? ከምን ጋር? ከ belief ጋር የሚጋጭ ነገር እያረክ ሲሆን ማለት ነው አይደል? ከምታምንበት ነገር ጋር የሚጋጭ ነገር everyday የምታረግ ከሆነ አይደል? ያ ነገር መስረቅ፣ የሆነ ነገር ማድረግ አይሄድም ብለህ ታስባለህ በጭንቅላትህ፣ ያን ነገር ደግሞ ታደርገዋለህ። So everyday spiritually እየጠነከርክ ካልሄድክ አይደለም፣ deep የሆነ soul የሆነ የነፍስ purpose ን ማታረገው ከሆነ believe me ሰዎች ፊት confidence እያጣ ትሄዳለህ ከጊዜ ወደ ጊዜ፣ ከጊዜ ወደ ጊዜ። ምክንያቱም ለምን? ለራስህ ያለህ አመለካከት አሁንም ምን ይሆናል? ይወርዳል። ምክንያቱም እኔ እውነት ነው የምነግራችሁ፣ መጥፎ ነገር አድርጎ ጠዋት ሲነሳ "Oh, I'm happy" የሚል ሰው እኔ አይቼ አላቅም። የፈለገ ሰው አድርገው እኔ መቼም ለይቶለት ህሊናውን የሚባል ያላጣ ሰው ካልሆነ በስተቀር እነዚህን ነገሮች አድርገህ ጠዋት "Oh my God" አትልም፣ አትልም። በቃ you see, ያ ነገር ግን ያ ምንድን ያረኩት ምን ሆኜ ነው የምትለው ነገር እሱን ለማደንዘዝ ስትል ደግሞ ትችላለህ። በንጋታውም በንጋታውም በንጋታው ግን still የሆነች sound አለች ውስጥ አይደለም? የ soul በላት የምን በላት አይደለም፣ የሆነች sound አለች። ልክ አይደለህም፣ እየጠፋህ ነው፣ የተበላሸህ ነው የምትል ነገር አለች አይደለም? ለራስ ያለ አመለካከት አሁንም ምን ስለሚሆን ስለሚወርድ። Physically ሰዎች insecure ሲሆኑ ላይ ራስ ከማጥፋት እኮ ይሄዳሉ። Physically improve ስላላረጉ አይደል? Obese እየሆኑ ወይም ከቀመጠ ሰዎች በጣም በሚገርም ሁኔታ insecure ይሆናሉ እኮ ቀጫጫ በመሆናቸው፣ ከቤት መውጣት እስኪያስጠላቸው፣ ልብስ መልበስ እስኪያስጠላቸው confidence ኣቸው ይነካል። ረተኛ በመወፈራቸው confidence ኣቸው ይነካል። በቃ ልብስ ሲለብሱ አይሆናቸውም። የሰዎች አስተያየት አለ በሄዱበት ምናምን። እነሱም ለራሳቸው ያለው ግምት በጣም የወረደ ነው የሚሆነው ከጊዜ በኋላ ማለት። ሁሉም አላልኩም። Embrace አድርጎ ያን የተቀበለ ሰው ይኖራል። You see, ስለዚህ ምንም እያረክ አይደለም ሲባል ሰው physically ም በተወሰነ መልኩ improve ማድረግ አለባ። መቀየር የምትችለው ነገር እኮ ነው አይደል? ማሻሻል የሚቻል ነገር ስለሆነ። Mentally ስትሄድ አለማንበብህ፣ አለማወቅህ፣ ምንም ነገር በቃ even የተወሰነ ሰዎች የሚያደርጉ conversation ውስጥ ምንም contribute የምታደርገው ወይም የምታዋጣው እውቀት ስለሌለ የሚሸማቀቅ ሰው አላየም አይደል? So በጀማ እንኳን ስትገናኝ መገናኘት አይፈልግም። Confidence ኡ ይነካው። ለምን? ምንም ሀሳብ መስጠት እንኳን አይችልም። So ይህ ሰውዬ ማንበብ አለበት አይደል? አይደል? Intellectually ማሳደግ አለበት ራሱን አይደለም? በማንበብ ይመጣል አንዱ፣ በመስማት ይመጣል አይደል? የተለያዩ ነገሮችን በማዳመጥ፣ ከሚያውቁ ሰዎች በመማር አይደለም? ኮርሶች በመውሰድ ልታሳድግ ትችላለህ እውቀትን አይደለም? ምንም ምንም ነገር ሳይኖር ሲቀር ግን confidence ይነካል። እውነት ነው። ብዙ ሰዎች ስላየው ነው። አካባቢ ላይ አጋጥሞ አቅም ከጀማችሁ ውስጥ ምናምን ወይ insecure ይሆናል ሰው፣ ይናደዳል ቶሎ፣ ወይ ደግሞ confidence ኡ ስለሚነካ መምጣት አይፈልግም። የተማረ ሰው group አድርጎ ያስበዋል ያን group። ስለዚህ ምንም እየሰራህ አይደለም እዛ ላይ፣ do that. So emotionally ራሱ confidence ሊነካ ይችላል። Improve ማታረግ ከሆነ አለ always የምታለቃቅስ ከሆነ፣ always weak ከሆንክ ከጊዜ በኋላ ማንነትን እያጣኸው ለራስ ያለ አመለካከት እየወረደ ነው የሚመጣው። ምክንያቱም emotional ስትሆን ለሰዎች ለፍልፈህ ምን ብለህ ችግርን አውርተህ አልቅሰሽ ምናምን ከዛስ ነገ አሁንም እዛው ነህ፣ ተነገ ወዲያ አሁንም እዛ ሰው እንደሚገምት ስለሚገባ ለራስ ያለ አመለካከት ምንም ጥያቄ የለውም። So ለመጀመሪያው ምንም እያረክ ስላልሆነ confidence ያጣኸው፣ ምንም ነገር ቁም ነገር እያረክ ስላልሆነ ነው። የመጀመሪያውን ያልኩት ይሄ ነው ወሳኙና ብቻውን አላልኩም። አንዱ ሊሆን የሚችለው ይሄ ነው። ሁለተኛው ደግሞ negative self talk ወይም ደግሞ ስለ ራስ መጥፎ መጥፎ ማውራት ነው። አስተውለህ ታውቃለህ? ስፖርተኞች ምናምን ሯጮች ምናምን አይደል አሸንፈዋል በደንብ ተዘጋጅቼ ነው የሚሉት። ይህ ቦክሰኞች ሲዝቱ ነው የምታየው አይደለም? ከዛ even if ቢሸነፉ እንኳን ስለ ራሳቸው በጣም negative self talk ሲያወሩ አይተህ አታውቅም። Fighter ኦች፣ ኳስ ተጫዋቾች አይደለም አሰልጣኞች ምናምን እንሸነፋለን ምናምን ሲሉ ሰምተሃል? በፍጹም አይሉ። ለምን? ያ energy ያ ነገር ምን ያህል matter እንደሚያደርግ practically እዛ ቦታ ስለሚያውቁ ነው። ምክንያቱም ስለ ራስ negative ባወራ ቁጥር ዶፓሚን ይቀንሳል ሰውነት ውስጥ አይደለም? Motivation አይኖርህም አይደለም? Testosterone level ይወርዳል።
Testosterone level ህ ወረደ ማለት የማሸነፍ chance፣ ነገሮችን የማድረግ chance እየቀነሰ ይሄዳል። በዋነኛነት ደግሞ self talk cortisol ሆርሞን ያመነጫል። Cortisol ሆርሞን ማለት የ stress ሆርሞን ነው። ሲጨንቀን፣ ሲጠበን፣ ግራ ሲገባን የሚመነጭ ሆርሞን ማለት፣ ያ ማለት literally anxiety፣ ድብርት፣ stress፣ ፍርሃት ምናምን ያመጣል ማለት ነው። You see, so ፍርሃቱ ስትሆን ደግሞ ምን ይሆናል? Cognitive ability ይቀንሳል። Cognitive ability ማለት ይሄ የማሰላሰል የማመዛዘን አቅም ዚሮ ይሆናል። ስለዚህ always ሄደህ presentation ልታቀርብ ሄደህ ደንዝዘህ የምታወራው ጠፍቶብህ ተስቆብህ ትገባለህ። So አትደግማትም። ከዛ በኋላ confidence ገደልከው ማለት ነው። You see, ከምንድን የተነሳው ስትል መጀመሪያ negative self talk፣ ነገሮችን እንደ መማሪያ ሳይሆን ወይም ደግሞ experience እንደ ማድረጊያ ሳይሆን የህይወት የሞት ሽረት አድርጎ ማሰብ። አራተኛ የሆነ ስህተት መስራትን ልክ እንደ ሞት ሽረት እንድታዩ ማለት ነው። So እሱ ምን ይፈጥርብሃል? Stress ምናምን። So usually በዋነኛነት፣ አሁን detail አልገባም። በዋነኛነት ስለ ራስህ negative የሆነ self talk ወይም ስለ ራስህ መጥፎ የምታወራበት ዋነኛው ምክንያት cognitive dissonance ይባላል። Cognitive dissonance ማለት ምን ማለት መሰለ? በምታምነው or በተማርከው፣ ባደግክበት፣ ቤተሰቦች በሰጡ እውቀትና really ልታረግ በምትለው መሀል ያለ ግጭት ማለት ነው። ተረተኛል። ያደግከው አትችልም፣ አይሆንም፣ አይረባም ምና እየተባልክ አድገህ እረባለው፣ እችላለሁ ማለት እንደማለት ነው። ሁለቱ clash አያደርጉም አይደለም አይደል? ለምሳሌ በውስጥህ የምታምነው ጥሩ ነገር ሊሆን ይችላል። ቤተሰቦች ያሳደጉ environment በጥሩ መልኩ ስታየው ነው ምን አይነት ግጭት እንደሚፈጥር። በአእምሮህ የምታውቀው የለመድከው ጥሩ ነገር ሊሆን ይችላል። Spirituality ሊሆን ይችላል አይደል? መንፈሳዊነት ሊሆን ይችላል። ያሳደጉ ቤተሰቦች በስነ ስርዓት ሊሆን ይችላል። ያን መንገድ ይዘህ አንተ ግን ተግባርህ ተደብቀህ የምታደርጋቸው ብዙ issue ዎች አሉ። You see, ሁለቱ ግጭት ይፈጥራሉ። ምን reality ውና የነበረው ውስጥ ያለውና እያረክ ያለው ነገር ይጋጫል። አብዛኛውን ጊዜ አሁን እነዚህ አይነት state ስታይ ሱስ ውስጥ ከመግባት ጋር፣ እንደዚህ ፖርኖግራፊ አይነት issue ውስጥ ከመግባት ጋር ብዙ ጊዜ confidence ኡ ሰው የሚነካው በዚህ ምክንያት ነው። ምክንያቱም ውስጡ እምነቱ ያ ነገር ልክ እንዳልሆነ ይነግረዋል። አረም በጣም ልክ አይደለም የሚል deep የሆነ rooted የሆነ ማንነት አላል። ልክ አይደለም፣ ልክ እየሰራህ አይደለም የሚል። So ስጋው ደግሞ ያን ነገር ይፈልገዋል። ስጋ ስል subconscious mind ወደ happiness ይሄ ደስታውን የሚፈልገው። So የሁለቱ መጋጨት በራሱ እምነት እንዳይኖረው ያደርጋል ማለት ነው። እምነት እንዳይኖረው ስል በቃ ማልረባ ነኝ ማለት ነው። You see, የወደኩ ነኝ። You see, ለራስ የምትሰጠው self talk ማለት ነው። አሁን ቅድም ያልኩት አይደለም። So ያንን አመንክ ማለት ደግሞ አልረባም እያልክ በሄድክ ቁጥር ደግሞ ሰው ፊት ቀርበህ ለማውራት አይደል ብዙ ጊዜ ይመስልናል እንጂ ሱስ ውስጥ ያሉ ሰዎች፣ እንደዚህ አይነት ችግር ውስጥ ያሉ ሰዎች በጣም የ self confidence ችግር አለባቸው። ወይ በጣም highly defensive ናቸው። Highly defensive ማለት በእነሱ circle ውስጥ ከሆነ ሰው ጋር ብቻ ነው discuss ማድረግ የሚችሉት። ካልሆነ ጀጅ ያረካቸው ነው ይመስላቸው፣ የናካቸው ይመስላቸው። ገና ምንም ሳታረገው ምን አዋቂ ነኝ ብለህ ነው፣ አንተ የተሻልኩ ነኝ ይልሃል። ለምን? Self confidence ችግር እኮ ስላለ ነው። ማለት ስህተት እየሰራው ነው ብሎ ጭንቅላቱ ስለሚነግረው አንተ እንኳን ሳተቸው የተቸው ይመስለዋል። ልክ ሌባ ሰው ፖሊስ ሲመጣ ምንም ሳይለው የሚደናበረው ማለት ሳይጠየቅ እንደሚያምነው እንደዛ እንደማለት። ለምን confidence እንደዛ አጋጥሞ አቅም insecure ስለሚያረገው በድብቅ የሚያረገው ነገር ትንሽ አስተያየት trigger ያደርገዋል። You see, ትንሽ አስተያየት እንትኑን ይነካዋል። So አንዳንዴ defensive mechanism ለመናደድ ምናምን ሊሆን ይችላል። So ይህንን ከለፈለፍኩ በኋላ ግን እንዴት ነው solve የምናደርገው ነው። አንድ ሁለት ነገር ብቻ ልበል፣ ውስብስብ ነገር አልልም። እስኪ confidence ደግሞ የሚያደርገንን ነገር ንገረን ልትሉ ትችላላችሁ። አሁንም እንደነገርኳችሁ የሆነ perfect የሆነ order ተከትዬ አይደለም እየነገርኳችሁ ያለሁት። It's just giving you what I know about confidence። እና confidence ደግሞ ለመሆን ምን ያስፈልጋል ሲባል clean ሁኑ። Clean ሁኑ ሲባል በንጽህና ብቻ አይደለም። ይሄ የልብስ ምናምን አይደለም። የምታረገው ነገር ይኸውልህ ሰዎች ቢያዩብህ፣ you see, ወይ ቢያውቁት የምታፍርበትን ነገር አታርግ። እሱ cognitive dissonance ማለት እሱ ነው። አንድም ቅድም ያልኩት you see, ብዙዎቻችን ሰዎች ቢያዩብን judge የሚያደርጉት፣ ቢያዩብን የሚስቁብን፣ ቢያዩብን የምናፍረው or ተደብቀን የምናደርገውን ነገር ስለምናረግ አንተ ለራስህ honest፣ ምክንያቱም confidence ምን ማለት ስለ ራስህ ያለህ አመለካከት ነው አለና ስለ ሰው ሰው አይደለም። ሲጀመር ይኸውልህ confidence የሚባል ነገር ከውጭ አይደለም ከውስጥ ነው። Most of time አይደለም ራስህ ለራስህ ያለ እምነት አይደል? So ራስህ ራስህ ላይ እንዲያምን ለራስህ ታማኝ መሆን አለብህ ማለት ነው። በጣም ብዙ confidence የሚያሳጡ ነገሮች ስላሉ ማለት ነው። You see, clean መሆን ማለት ለምሳሌ ሰዎች ቢያዩ ይስቁብን፣ ሊያፍሩብህ፣ በቃ ሊያሸማቅቅ የሚችልን ነገር ተደብቀህም አታርግ። ምክንያቱም እየገደልክ ያለው ስለ ሰው ስላላየህ አይደለም። አንተ ለራስህ ያለን አመለካከት everyday እየገደልከው ነው። So ምን እያልክ ትመጣለህ? ከሆነ ጊዜ ላይ አይገባኝም፣ አልሆንም፣ አልረባም አይደል የተሻለ ነገር አይገባኝም የሚል አስተሳሰብ build እያደረግ ትሄዳለህ። በራስህ ታፍራለህ ማለት ነው። በራስህ በ confidence ወጥተህ ለመናገር የሚያስችል energy ውስጥህ አይኖርም። በጣም ነው የሚቸግረህ። I know እንደ ሰው እዚህ ጋር እዛ ጋር fail ልታርግ ትችላለህ እኮ፣ ግድ everyday እንደዛ ኑር እያልኩ አይደለም። የሰው ልጅ ነህ፣ በሆነ በሆነ term fail ልታርግ ትችላለህ። ግን fail ያረከውን ደግመህ እንዳታረገው። ምክንያቱም ያ ነገር ቀጠለ ማለት እንደውም Atomic Habit ላይ የሚለው ነገር አለ። ምንድን ነው? አንድ ቀን is a mistake አይደል? ሁለት ቀን is አዲስ habit build ማድረግ ነው። አንድ ቀን mistake ነው፣ በቃ ስህተት ትሰራለህ፣ ሰው ነህ። የሆነ የሆነ emotional involvement ስትሆነ ምናምን ሰራህ፣ ጥሩ ምንም ማድረግ አይቻልም አይደል? Whatever ከራስ ጋርም ከፈጣሪም ጋር ታርቀህ ሁለተኛው ግን ከደገምከው ግን ያንን አይነት ባህሪ እየገነባህ ነው ማለት ነው እንጂ የተሳሳትክ አይደለም። ፈልገኸዋል ማለት ነው። You see? ስለዚህ የመጀመሪያው clean መሆን አለብህ ነው። Physically ም ደስ ይላል clean መሆን ማለት ንጹህ መልበስ፣ ራስን መጠበቅ ምናምን confidence build ያደርጋል። ምንም ጥያቄ የለውም። ለራስ ያለን አመለካከት ጥሩ ስለሚያደርገው ማለት ነው። ሰዎች ፊት በ confidence እንድትቆም ስለሚያደርገ ማለት። ከዛ በዘለለ ግን በድብቅ የምታደርገውን ነገር አቁም። አብዛኛውን ጊዜ ከ client ኦችም ጋር ስንገናኝና deep እየገባን ወደ ወሬ ውስጥ ስንገባ ውስብስብ ነገራቸውን የሚያወጡልኝ ይሄንን ነው። በቃ የተደበቀ ነገር አለ፣ ሰዎች የማያውቁት ብቻቸውን የተጨማለቁበት የደከምንበት ቦታ አለ። እሱን አውጥቶ መጣል ነው። በጣም ስለ ራስ ያለን አመለካከት ያሻሽላል። ግን እሱ እስካለ ድረስ ግን ሰዎች ፊት በ confidence የመቆም ቻንስን እያሳጣ ይሄዳል። ምክንያቱም deep down ውስጥ ያምናላ እንደማትረባ፣ ሰነፍ እንደሆንክ፣ ደካማ እንደሆንክ ያውቃል ውስጥህ። ያን ማወቅህ ምን ያደርግሃል? ምንም በቃ እንዴት ልበል፣ ሰዎች ፊት ወጥተህ perform ለማድረግ ይሄ deep የሆነ አቅምህን ተጭኖ ይዘዋል። ስለዚህ መጀመሪያው clean ሁኑ፣ በቃ ምንም ጥያቄ የለውም። በተቻለ አቅም በ progress፣ በአንድ ቀን ዛሬ ላይሆን ይችላል። ትንሽ ትንሽ እሱ improvement ኡ ራሱ ለራስ ያለውን ነገር ሲጨምረው ይታወቃል። የምሬን ነው። እንደዚህ ሱስ ውስጥ ያሉ ሰዎች አንድ ወር ምናምን ሲተው አይታ ለራሳቸው ያለ አመለካከት አሪፍ ሲሆን፣ የትኛውም አይነት ሱስ ነው የምልህ፣ በጣም ደስ እያላቸው ያላቸው ተመልሰው ሲገቡ ደግሞ ጭራሽ ራሳቸውን ይጠሉታል። You see? ከዛ በቃ እኔ መውጣትም አልችልም በቃ ከዚህ ነገር ውስጥ ብሎ መጨረሻ ያምናሉ። ግን ተስፋ እንዳትቆርጡ። አንድ ቀን መሳሳት ምንም ችግር የለው። ብዙ ጊዜ ሰው ሱስ ውስጥ የሚጨማለቀው አንድ ቀን ሲሳሳት በቃ እኔ አልችልም ብሎ በዛው ያምናል። አንድ ቀን መሳሳት mistake ነው። ከ2 ቀን ከ3 ቀን ሲደገም ግን እያለማመድክ ነው አሁንም ነው። So አንድ ቀን 2 ቀን ችግር የለውም። ሁለተኛው ደግሞ achieve something። በቃ የሆነ ነገር ከዚህ በፊት ተናግሬያለሁ። ምንድን ነበር ያልኩት? ከባድ ነገር አድርጉ ነው፣ ሰዎች ሊያደርጉት የማይችሉት። ግን at least በቃ አንድ ነገር ላይ best ሁኑ። አንድ ነገር አይከብድም ብዙ እኮ አይደል? በቃ at least እንደው ከአምስቱ አንዱ ላይ ጎበዝ ሁኑ። ወይ financially ጎበዝ ሁኑ አይደለ? ወይ mentally ጎበዝ ሁኑ፣ ወይ physically ጎበዝ ሁኑ። በሆነ ነገር ጎበዝ መባል። So ምክንያቱም achievement፣ success ወይም win የሆነ ነገርን ማሸነፍ ምን ይፈጥራል? ውስጥ ያለውን ለራስ ያለን አመለካከት አሪፍ አያደርገውም? So አንዱ ለሌላ ለዛ እኮ ነው ከትንሽ ነገር ጀምሩ ይሏቸዋል። አሁን የ military ሰዎች፣ personal development ላይ deep የሚገቡ ሰዎች at least አልጋ ከማንጠፍ ጀምሩ ይላሉ አይደል? ለምን መሰለ? አልጋን ስታነጥፍ somehow ጠዋት morning ላይ ጥሩ የሆነ ለራስ ያለ አመለካከት አሪፍ ይሆናል ነው ሀሳቡ። እሷ ምን ታደርጋለች? ቀጥሎ ሻወር እንድትወስድ ያደርጋል ማለት። ሻወር መውሰድ ለራስ ያለ አመለካከት አሪፍ ያደርጋል፣ ጥሩ ቁርስ እንድትበላ ያደርጋል ማለት ነው። So ጥሩ ቁርስን በልተህ ደግሞ ማንበብ አለብኝ። So ለራስ ያለ አመለካከት አብዛኛው ከ action ጋር relate ያደርጋል confidence። I know ከልጅነት የመጣ trauma፣ ያደግንበት environment impact እንደሚያደርግ በግልጽ ተነጋግረናል። ግን እነዚህ at least እኛ ማስተካከል የምንችላቸው ናቸው እያወራን ያለው። Trauma በራሱ መንገድ በ training፣ therapy በመውሰድ እና time በመውሰድ እና even ደግሞ እሱን የሚጥስ ወይም ደግሞ ያን trauma የሚያሸንፍ፣ አትችልም ያለን እንድትችል የሚያደርግ ውሳኔዎችን በመወሰን ልታሸንፈው ትችላለህ። ምክንያቱም just imagination ነው። Trauma ም ቢሆን ጭንቅላት ውስጥ ያለ ነገር ነው። ከሆነ ሰዓት በኋላ ሚድን ነው አይደለም? የሆነ የተቀበረ አራት ማዕዘን physical ነገር አይደለም ተነቅሎ የሚወጣ አይደል? ሚድን ነው። ከጊዜ በኋላ accept እያደረግ ስትሄድ፣ እምነትን belief ን ስትቀይር የሚሻሻል ስለሆነ ማለት ነው። ስለዚህ እንዳልኩት ከነዚህ አምስቱ ካወራናቸው ነገሮች ውስጥ አንዱን achieve ለማድረግ ሞክር። At least ምንም ውስጥ ከሌለ እንዴት normally ራሱ ታስበው confidence ለመሆን ራሱ ብቁ አይደለህም እኮ። ምን ላይ ተንተርሰህ confident ሆነ? ምክንያቱም confidence ለራስ ያለ አመለካከት ነው አለናል። ራስ ላይ ያለ አመለካከት አሪፍ ታዲያ እንዴት ይሁን? ምን አይቶ አሪፍ ይሁን? እንዲሁ ሰው እንደ ሰው እንኳን ስታስበው ምን አይቶ አሪፍ ይሁን? Spiritually አሪፍ ከሆንክ እሺ ጥሩ፣ at least ገብቷል አይደለ? Mentally አሪፍ ከሆንክ እሺ ቢያንስ I can do this የሚል ነገር confidence ይሰጣል አይደለ? Physically አሪፍ ከሆንክ ያንን pain endure ማድረግ አይደለም ዲሲፕሊን የመሆን አቅም ስላለ የሆነ የሚሰጥ confidence አለ። እሱ ለሌላው መንደርደሪያ ይሆናል አይደለ? ስለዚህ ምን ላይ ነው አንተን ራሱ ራስን ስትጠይቂ ራስሽን ስትጠይቂ ምን ላይ ነኝ አሪፍ at least አንድ ነገር። ምክንያቱም ባለፈ ታሪክ ላይ ተደብቆና ታስሮ መኖር የወደፊቱን አያስተካክለውም። አማራጭ የለም። ማንም ጎትቶ አያነሳም ከቆምክበት ቦታ። ራስን በራስ ነው ቁልፍን አስነስተህ ከኋላ ምትነካው። ምናልባት አንዳንድ ሰዎች ገፋ ሊያደርጉ ይችላሉ። ግን ገፋም ስትደረግ ቶሎ አንደኛ ማርሽ አስገብተህ አንደኛ ላይ አድርገህ ቶሎ፣ እንዴት ነው የሚባለው? ምን መመንጨቅ ነው የሚባለው አይደል? ሰው ገፍቶ ገፍቶ መንጭቀህ ማስነሳት ካልቻልክና እዛው ብለህ ከሆነ የተገፋው ሲቆም ይቆማል አይደል? You see, class ን ብትወስዱ ለማለት ነው። So በዛ ደረጃ ready መሆን ያስፈልጋል። ከዛ ውጭ እንደ ቦነስ የምሰጠው ደግሞ silent ሁኑ። Confident ለመሆን ሁሉም ቦታ ማለት ከምትቀርቧቸው ሰዎች ውጭ ወይም ደግሞ እናንተ ራሳችሁን explain ከማድረግ ካለባችሁ ቦታ ውጭ you don't have to explain yourself አይደል? ሁሉም ቦታ ወሬ ጥሩ አይደለም። በቃ ከእናንተ close ከሆኑ ሰዎች ውጪ information ኣችሁን፣ idea ኣችሁን፣ ሀሳባችሁን ለሁሉም share አታርጉ። የምሬ ነው። ባላወራችሁ ቁጥር የራሳችሁ secret ለራሳችሁ ይቀራል። ለራሳችሁ ሲቀር ደግሞ ቢያንስ ቢያንስ ባላልኩት ኖሮ እንትና አወቀብኝ እና ከሚል ነገር ትቀንሳላችሁ። አሁን ይህንን ስል ከመጀመሪያው ጋር እንዳይጋጭባችሁ መጥፎ ነገር በውስጣችሁ ደብቁ እያልኩኝ ሳይሆን ትንንሽ achievement ኦችን ራሱ እንድታደንቅ ከራስ ጋር celebrate ስታደርጋቸው ጥሩ ነው። መጀመሪያ ራስ accept ስታደርጋቸው ዝም ብለህ እየበተንካቸው አይደለም።
ምክንያቱም ባወራኸው ትመዘናለህ። ስትመዘን ምን ሆኜ ነው እያልክ expectation high ይሆናል። ባወራህ ቁጥር ሰዎች እንዲያደንቁ ትፈልጋለህ፣ ከሰዎች ትፈልጋለህ። So ያ ነገር የቀረ ቁጥር confidence መልሶ እየወረደ ይሄዳል። So በተቻለ መጠን be silent፣ እሱም help ያደርጋል። ከዛ ውጭ ከራሳችሁ ጋር፣ ጭንቅላታችሁ ውስጥ ካሉ ሀሳቦች ጋር፣ ከ thought ኣችሁ ጋር እንድታረቁ ያደርጋል። ስትታረቅ ከራስ ጋር next plan ህን ስታውቀው obviously confidence የመሆን chance ሰፊ ነው። I hope ይሄ ቪዲዮ structured አይደለም፣ ደጋግሜ እንደተናገርኩት just thought ኦች ነው እየሰጧችሁ ያለሁት፣ ይጠቅማችኋል ብዬ አስባለሁ። So መልካም ጊዜ ይሁንላችሁ። One to one class ኣችንን አሁንም join ማድረግ ትችላላችሁ። የተወሰኑ ወንበሮች አሉን። መልካም ጊዜ።